ወይ ልምጣ ወይ ምጣ ከሆንክ የኔ ዕጣ፣ በምን ጥፋቴ ነው ልቤ እንዲህ የሚቀጣ? እህህ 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 ወየው ጉድ ስንት አለ በሆዴ፣ አምቄው ነው እንጂ ኑሮዬን በዘዴ። አለ ጋደም ጋደም ሰው ሁላ ሊተኛ፣ እኔ ቁጭ ብያለሁ ያንተ በሽተኛ።
ወይ ልምጣ ወይ ልምጣ ከሆንክ የኔ ዕጣ፣ በምን ጥፋቴ ነው ልቤ እንደሚቀጣ? ወየ ጉድ ስንት አለ በሆዴ፣ አምቄው ነው እንጂ ኑሮዬን በዘዴ። አለ ገደም ገደም ሰው ሁሉ እንዲተኛ፣ እኔ ቁጭ ብያለሁ ያንተ በሽተኛ።
ሰላም ጤና ይስጥልኝ ውድ የሀበሻ ዩቲዩብ ቻናል ቤተሰቦች፣ እንደምናላችሁ እንደምን ሰንብታችኋል? በያላችሁበት ሁላ ሰላም ጤናና ፍቅር እየተመኘሁኝ ለዛሬ እንግዲህ ስለ ኤልያስ መልካ አንዳንድ ነገሮች ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ በአክብሮት እየጋበዝኩኝ፣ ወደዚህ ቻናል ስትመጡ ይህ የመጀመሪያው ከሆነ ይህ ቻናል ሀበሻ ቻናል ይባላል። ቻናሉን subscribe በማድረግ እንዲሁም ካጠገቡ የሚገኘውን የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ስንኞቹ እንጉርጉሮ የተጠናወታቸው ናቸው። ብርሃን ናፋቂው ኤልያስ መልካ ምን መዓት ቢገጥመው ነው እንዲህ ያለ መብሰልሰል ውስጥ ገባ ብለን እንድንጠይቅ ማስገደዳችን አይቀርም። የከተማው መናኝና በመኖር በመሞት መካከል ያለው መዋለድ ለይፋዊ ኑዛዜ አላበቃው ይሆን? ነገር ግን ከመሞቱ ጥቂት ቀናት በፊት ስራውን ባጠናቀቀው ወይ ምጣ ወይ ልምጣ ሙዚቃ ውስጥ ሰዋዊ ህመሙን ለመተንፈስ ሞክሯል። ኤልያስ መልካ በእርግጥም በመጨረሻው የህይወቱ ክፍል ሁለት ህመሞች የነበሩበት ይመስላል። የመጀመሪያው በሕክምና የተረጋገጠውና ሰው ሁላ የሚያውቀው በሽታ ነው። ለዚህ ደግሞ ሳምንቱን ሁሉ ወደ ሆስፒታሎች ያመራል። አንዴ የኩላሊት እጥበት፣ ሌላ ጊዜ የልብና ስኳር መድኃኒት እየወሰደ ይታገላል። ሁለተኛው ግን ከዚህ ይለያል። ሰው አይደለ እሱ አምኖ ሊኖርበት ተቸግሯል። ለወራት ከፍተኛ ወጪ እያወጣ የኩላሊት እጥበት ሕክምናውን ሲከታተል የነበረው ኤልያስ መልካ እጅ አጠረው። ግን ይህንን ህመሙን ለማንም ሊናገር ድፍረት አልነበረውም። አስራት ኤፍሬም መተጋገዝ አለብን በሚል ሀሳብ በብዙ መንገዶች ወጪዎችን ለመሸፈን ሞክሯል። ከተጣበበ የስራ ጊዜው ላይ የቀነሰ ቤቱ ሄዶ ምን ጎደለ፣ ምን ላግዝህ ይለዋል። መጀመሪያ አካባቢ በነፃነት ይነግረዋል። በኋላ ግን አስራት ላይ ጥገኛ የሆነው በመሰለው ጊዜ ብዙ መጠየቅ አቆመ። የቤት ኪራይ፣ የሕክምናና የኑሮ ወጪ ተከታትለው ይመጡበታል። ከስቃዩ ጋር እየታገለ በሚሰራቸው ጥቂት ሙዚቃዎች ሁሉንም ነገር ለመሸፈን ይጥራል። እየቆየ ሲሄድ ታከተው። አንድ ቀን ሲሻለኝ ሰርቼ እከፍላለሁ ብሎ ለመጀመሪያ ጊዜ ለራሱ ብድር ጠየቀ። የቤት አከራዩንም ታገሱኝ አለ። የኤልያስ አብሮ አደግ ሳሙኤል ደሳለኝ እንደ ትልቅ ወንድም የሚያየው ሰው መቸገሩን ደፍሮ ባለመናገሩ መረጃው ለብዙ ሰው የሚያስደነግጥ ቢሆንም አብረውት ይኖሩ ለነበሩ ሙዚቀኞች ግን ነገሩ አዲስ አይደለም ይላል። አንዳንዶቹ እንደውም በዛ ወቅት ሳይቀር ለሕክምና ከያዛት ጥቂት ገንዘብ ላይ ለግል ጉዳያቸው ይቀበሉት እንደነበረም ያስታውሳል። ሳሙኤል አብሮ አደጉን ብዙ ነገሮች በውስጡ ይዞ ሳይነግረን ያለፈ ሰው ነው ይለዋል። ምልከታው እውነትነት ያለው ይመስላል። በወይ ልምጣ ወይ ምጣ ሙዚቃ ውስጥ እህህ ወየ ጉድ ስንት አለ በሆዴ፣ አምቄው ነው እንጂ ኑሮዬን በዘዴ
ወየ ጉድ ስንት አለ በሆዴ፣ አምቄው ነው እንጂ ኑሮዬን በዘዴ
ማለቱ ለዚህ ማሳያ ነው። ወይ ልምጣ ወይ ምጣ ተቃርኖዎች የተዛነቁበት ሙዚቃ ነው። ወይ ልምጣ የሚለው ሀረግ ምድራዊ ዓለምን ረስቶ ወደ ሰማያዊ ዓለም ለመሄድ መጓጓትን ነው። ወይ ምጣ የሚለው ሀረግ በአንጻሩ እግዚአብሔር በምሕረትህ ጎብኘኝ ከሚል ተማጽኖ ጋር ይተሳሰራል። ተቃርኗዊ መንገዱ ሌላ ገጽታ አለው። ተስፋ ናፋቂው ኤልያስ መልካ አቅመቢስነት ይጎበኘው መጀመሩን ይጠቁማል። ይህ ደግሞ ስቃዩ እንደ ኃጢአት ደሞዝ ከመቆጠር ወጥቶ በምን ጥፋቴ ነው ልቤህ እንዲህ የሚቀጣ እያለ አምላኩን ወደ መሞገት አሸጋግሮታል። ነገሩን በቁሙ ከተመለከትነው ኤልያስ መልካ በመጨረሻዎቹ ሰዓት በፈጣሪ ላይ ተስፋ ቆርጦ ይሆን ያስብላል።
ግን አይመስልም። አንድ ሰው የቱንም ያህል ሃይማኖታዊ ቢሆን ስቃይና መከራ ሲበረታበት ፈጣሪውን የት ነህ ብሎ ይጠይቀዋል። ምድራዊ ሕይወትህ በቃ በለኝ እያለ ይማጸነዋል። ይህ ልመና ሰዋዊ አቅመቢስነትን ወገግ አድርጎ እያሳየ ከአምላክ አንዳችን ነገርን መጠበቅን እንጂ ተስፋ መቁረጥ ሊባል አይችልም። ኤልያስ መልካ በወይ ልምጣ ወይ ልምጣ ሙዚቃ ውስጥ የታየበት ስነ ልቦናዊ መናወጽም የዚህ አምሳያ ነው። በሰዋዊ ባህሪ ላይ ጋደም ጋደም ሰው ሁላ ሊተኛ፣ እኔ ቁጭ ብያለው ያንተ በሽተኛ እያለ ስቃዩን ሊለምደው እንዳልቻለ ይናገራል። በመንፈሳዊ ጥንካሬው ደግሞ ከፈጣሪ ምሕረትን እንደሚያገኝ እርግጠኛ ሆኗል። ክቡራን አድማጮቼ መረጃዬ እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለሌላ ዘመድ፣ ጓደኛ፣ ወዳጅ እንዲደርስ share ያድርጉት። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።